This is the prayer room of Kidane Mehret. This is a sanctified room for the Orthodox faith in Britain.
Special room ነው። ጫማህን አውልቀህ ግባ ላንተ ተብሎ ነው የተከፈተው ብሏል። እጅግ በጣም አመሰግናለሁ። በጣም የደነገጥኩት የተገረምኩት ይሄ ክፍል የጸሎት ቤት ነበረ። የእቴጌ መነን የአፄ ኃይለሥላሴ የጸሎት ቤታቸው ነበረ። እዚህ ነበረ ጸሎት የሚያደርጉት፣ እዚህ ነበረ እግዚአብሔርን የሚማጸኑት። እስኪ አንድ ነገር ላሳያችሁ። አሁንም ያለነው እዚህ ውስጥ ነው። እዚህ ግድግዳው ላይ እንደምትመለከቱት የእቴጌ መነን ፎቶ ይታያል። ከላይ በአማርኛ ተጽፎበታል። በጣም ልብ ብላችሁ ልትሰሙኝ ይገባል። በተለይ ኦርቶዶክሳውያን የጸሎት ቤት ያላችሁም የጸሎት ቤት የሌላችሁም ሰዎች እዚች ጋር በጣም ትልቅ የምትማሩበት ታሪካዊ ነገር ነው ያለው። በስደት ዘመን ከ1929 እስከ 1934 እዚህ ፌርፊልድ ሃውስ በተባለው ቤት ውስጥ ከቤተሰባቸው ጋር በሚኖሩበት ወቅት እቴጌ መነን ይህንን ጸሎት ቤት አዘጋጅተዋል። በአሁኑ ወቅት ይህ ጸሎት ቤት የተዘጋጀው የመጀመሪያውን ቤት ምሳሌ በማድረግ ነው። እንዲሁም የንግስቷን ጸሎት ቤት በኪዳነ ምሕረት ተሰየመ ይላል። እንግዲህ የቀድሞ ነገስታቱ የጸሎት ቤት ነበራቸው። እግዚአብሔርን የሚያመሰግኑበት፣ የሚሰግዱበት፣ የሚማጸኑበት የተለየ ስፍራ ነበራቸው ማለት ነው። ብዙ ጊዜ እንግዲህ እኛም በትምህርታችን አንድ ኦርቶዶክስ ወይም አንድ ኦርቶዶክሳዊ እግዚአብሔርን የሚያመሰግንበት፣ የሚሰግድበት፣ የሚንበረከክበት፣ የሚጸልይበት የተለየ ስፍራ ወይም ደግሞ የተለየ ቦታ ያስፈልገዋል። ያ ቦታ የጸሎት ቤት ነው። አንድ ኦርቶዶክስ ምናልባት ከሰኞ እስከ ቅዳሜ በስራ የሚያሳልፍ ከሆነ በዕለተ ሰንበት ቤተክርስቲያን ሄዶ ጸሎት ያደርጋል። ነገር ግን ክርስቲያን ነውና የሰንበት ክርስቲያን ብቻ ስላልሆነ እሁድ ብቻ አይደለም የሚጸልየው፣ ከሰኞ እስከ እሁድ ይጸልያል። ነገር ግን እነዚህን ስድስቱን ቀን ወይም ከሰኞ እስከ ቅዳሜ ያሉትን ቀናት ጠዋትና ማታ እቤት ውስጥ የሚጸልይበት የጸሎት ስፍራ ወይም የጸሎት ቦታ ያስፈልገዋል። እዛ ቦታ ላይ ተወስኖ ምናልባት ልክ እንደዚህ የተለየ ልዩ ክፍል በስዕል ያማረ ምንጣፍ ያለው ንጹህ የሆነ ቦታ። በነገራችን ላይ ጸሎት ቤት አንድ ሰው አዘጋጀ ማለት ቤቱን ለእግዚአብሔር መስዋዕት አድርጎ ሰጠ ወይም ደግሞ መስዋዕት አድርጎ አቀረበ ማለት ነው። ስለዚህ የቤቱ ንጽሕና ተጠብቆ በስርዓት ተይዞ የሚጸለይበት ቦታ መሆን አለበት። ስለዚህ አንድ ክርስቲያን የራሱ የጸሎት ቦታ ሊኖረው ይገባል። ምናልባት ልዩ ክፍል ከሌለው በአንዲት ክፍልም እንኳን ቢኖር ጥጉ ላይ ምንጣፍ አድርጎ ስዕል ሰቅሎ መጋረጃ በትንሹ አንጠልጥሎ እዛች ቦታ ላይ መጸለይ ይችላል። ይሄ ግን ልዩ የሚያደርገው ምንድን ነው? ልክ አሁን እኛ ለምሳሌ እኔ በግሌ የጸሎት ቤት አለኝ። አንዳንድ ጊዜ እንዲህ አይነት ነገር ስትሰሙ የጸሎት ቤት፣ የጸሎት ቤት፣ የጸሎት ቤት እያልን ስናስተምር እግዚአብሔር ዕድሜና ጤና ይስጣቸው መልአከ መንክራት መምህር ግርማ ወንድሙ ስለ ጸሎት ቤት እና ቦታ በደንብ አስተምሯል። እሳቸው ከዛሬ 30 40 ዓመት በፊት የጸሎት ቦታ ይኑራችሁ፣ የጸሎት ቤት ይኑራችሁ እያሉ ሲያስተምሩ አንዳንድ ሰዎች ምንድን ነው የጸሎት ቤት ይላሉ። በቃ ቤተክርስቲያን እንጸልያለን፣ የቤት ውስጥ ባለንበት ቦታ እንጸልያለን ይላሉ። ነገር ግን ይሄ ታሪክን ወደኋላ ሄዳችሁ ስትመለከቱ ከዛሬ 90 ዓመት በፊት እቴጌ መነን የጸሎት ቤት ወይም የጸሎት ስፍራ ነበራቸው። ለዛውም የጸሎት ቤታቸውን በኪዳነ ምሕረት ስም ሰይመው። አንዳንድ ጊዜ ጸሎት ቤታችሁን እስኪ ሰይሙት። ለምሳሌ የጸሎት ቤታችሁን ይሄ የጸሎት ቤት በቃ በስላሴ ስም ሰይሜዋለሁ፣ የስላሴ ቦታ ነው በሉት።
መድኃኔዓለምን የምትወዱት ከሆነ ደግሞ ይሄ የጸሎት ቤት ወይም የጸሎት ቦታ የመድኃኔዓለም ነው ብላችሁ እዛ ቦታ ደግሞ መጸለይ መስገድ ትችላላችሁ። ይሄ የእመቤታችን ቤት ነው። ይሄ የኪዳነ ምሕረት ቤት ነው። ይሄ የቅዱስ ሚካኤል ቤት ነው። ያ ማለት ምንድን ነው? ሌላውን የምትኖሩበት የራሳችሁ ነው። ይሄ የተለየው ደግሞ የነሱ ነው። ምንም ነገር ቢመጣ ለምሳሌ ቤቱን እንኳን ቢጠባችሁ፣ ጸሎት ቤቱን እንኳን ብትፈልጉት አንዴ ቤቱን መስዋዕት አድርጋችሁ አሳልፋችሁ ስለሰጣችሁ የራሳችሁ አይደለም፣ የእግዚአብሔር ቤት ወይም የእግዚአብሔር ቦታ ነው ማለት ነው። እና እጅግ በጣም የተማርኩት ምንድን ነው? ይሄ የጸሎት ቤት በኪዳነ ምሕረት ስም ተሰየመ። ስለዚህ ተዘግቶ አሁን ሌሎቹን ማየት መመልከት ይቻላል። ይህንን ግን በኪዳነ ምሕረት ስም ስለተሰየመ ዘግተውት አስቀምጠውት ዛሬ ከፍተውልኝ አሳዩኝ። እጅግ በጣም እየተማርኩበት ነው። በየቤታችሁ እንደ እቴጌ መነን ሴቶች እህቶቼ ጸሎት ቤት እና ቦታ ይኑራችሁ። ወንድሞቼ እናንተም ደግሞ እንደ አፄ ኃይለሥላሴ የጸሎት ቤትና ቦታ ይኑራችሁ። እንደምትመለከቱት ስዕሎች አሉ። አትሮንስ አለ። በጸሎት ቤት እጅጉን የምንዘነጋው አንዱ ምንድን ነው? አትሮንስ ነው። በጸሎት ቤታችሁ አትሮንስ መኖሩ አንዱ ጥቅሙ ምንድን ነው? ድርሳናትን ገድላትን በምታነቡበት ሰዓት መጽሐፎቹ ከፍ ያሉ ወይም ተለቅ ያሉ ስለሆኑ እንደዚህ በእጃችሁ ይዛችሁ ለረጅም ሰዓት ለመጸለይ ትቸገራላችሁ። ስለዚህ እንዲህ አይነት የምታነቡበት አትሮንስ ካለ ግን መጽሐፉን አትሮንሱ ላይ ትዘረጋላችሁ። ከዛ በኋላ ቆማችሁ ታነባላችሁ። ልክ ቤተ ክርስቲያን እንደሚደረገው ማለት ነው። ስለዚህ አትሮንስ ቢኖረው በጣም ጥሩ ነው። ምክንያቱም ወንዶች ድርሳናቱን ገድላቱን፣ ሴቶችም ድርሳናቱን ገድላቱን ማንበብ ትችላላችሁ ማለት ነው። እዚህ ቦታ ደግሞ ከጸሎት መልስ አረፍ የሚሉበት እቴጌ መነን የሚቀመጡበት ቦታ ናት። እስኪ ደግሞ እቴጌ መነን የተቀመጡበት ጸሎት ጨርሰው አረፍ የሚሉበትን ቦታ እስኪ ደግሞ ተቀምጬ ነው። አዎ፣ በጣም ደስ ይላል። ብዙዎቻችን ጸሎት ካደረግን በኋላ ያው ተንከልክለን ነው የምንወጣው፣ እረፍት አናደርግም። በነገራችን ላይ ጸሎት ከተደረገ በኋላ ትንሽ የጥሞና ጊዜ አንድም ሁለትም 5 ደቂቃም ቢሆን በተመስጦ ሆነን ተረጋግተን ጸሎታችንን ከጨረስን በኋላ ነፍሳችንን፣ ራሳችንን፣ እግዚአብሔርን፣ ገነት መንግስተ ሰማያትን አሻግረን ለማየት የጥሞና ጊዜ ያስፈልጋልና አባቶቻችን ጸሎት ከጨረሱ በኋላ ዝም ብሎ ለተወሰነ ደቂቃ ይቀመጣሉ እና ያ የጥሞና ጊዜ ነው። ራሳቸውን የሚያዩበት የሚመለከቱበት ጊዜ ነው። አረፍ የሚሉበትም ጊዜ ነው። እንግዲህ እዚች ጋር ቁጭ ብሎ እቴጌ መነን ከጸሎት መልስ ያርፋሉ ማለት ነው። ግሩም ነው። የጸሎት ቤት ይኖራችሁ። ለሶፋው ቦታ አላችሁ፣ ለቲቪው ቦታ አላችሁ፣ ለፍሪጁ ቦታ አላችሁ፣ ለአልጋው ቦታ አላችሁ፣ ለቁም ሳጥኑ ቦታ አላችሁ። ሴቶች የምትዋቡበት፣ የምትጋጌጡበት፣ የምትላላጡበት እንደ ድንች የውበት ሳሎን ቦታ አላችሁ። ወንዶች ሱፋችሁን፣ ልብሳችሁን የምታስቀምጡበት ቁም ሳጥን አላችሁ። በየቤቱ መቼም የሚጠቀምበት ሰው ብዙ ነገር አለ። ለነዛ ሁሉ እቃዎች መገልገያዎች ቦታ አለው፣ ግን ለጸሎት ቦታ የለውም። በነገራችን ላይ አንድ ሰው በሚኖርበት ቤት ውስጥ የጸሎት ቤት ወይም ደግሞ የጸሎት ቦታ የለውም ማለት ያው በቤቱ ለእግዚአብሔር የሚሰጠው ቦታና ቤት የለም ማለት ነው። አንዳንዴ አይ ምን ችግር አለ እግዚአብሔር በልቤ ነው ያለው ልትሉ ትችላላችሁ። ወዳጄ ወዳጆቼ፣ እንደዚህ በአካል ያልሰጠውን በልብ አትሰጥም። በአካል የሚሰጠው ከልብ የወጣውን ነው። በልብና በሕሊና የታሰበው ነው በአካል ወርዶ እንደሚታየው። ስለዚህ የጸሎት ቤት ይኑራችሁ። ሲጨንቃችሁ ገባ ብላችሁ ትጸልያላችሁ። ልጆቻችሁን ጸሎት፣ ሃይማኖት፣ ምግባር ታስተምሩበታላችሁ። እናንተ ጸሎት ቤት ገብታችሁ ስትጸልዩ ልጆቻችሁ እያዩ ይጸልያሉ። ዛሬ እኮ ልጆቻችሁን ወልዳችሁ በ10 በ15 በ20 ዓመት ጸልይ ስትሉት የምን ጸሎት ነው፣ ቤተ ክርስቲያን ሂድ ስትሉት እምቢ የሚለው እናንተ ስለማትጸልዩ፣ እናንተ ስለማትሰግዱ፣ ጸሎትን ስላላስተማራችሁ፣ ጸሎትን ስላላወረሳችሁ። ብዙ ቤተሰቦች ልጆች ታሳድጋላችሁ። ለልጆቻችሁ ሁል ጊዜ የምትጨነቁት ሀብት ንብረት ማውረስ፣ ከዛ ደግሞ ማስተማር፣ ስጋዊ ነገር ግን መንፈሳዊ ሕይወትን አታወርሷቸውም፣ ሃይማኖትን አታወርሷቸውም። እምነት ምግባርን ሰጥታችሁ ኮትክታችሁ አታሳድጓቸውም። ከዛ ያድጋሉ፣ ይጠፋሉ። እና በጣም የሚገርም ነው። በጣም ነው የማመሰግነው። Thank you። ይሄ የእቴጌ መነን የጸሎት ቤት በኪዳነ ምሕረት ስም የተሰየመ ነው። እግዚአብሔር ይስጣቸው። መጸለይ ትችላለህ እና ጊዜ እንሰጣለን ብሎኛል። በሯን መለስ አድርጌ እጅግ በጣም ደግሞ የሚገርመው ዛሬ ነሐሴ 16 ቀን ነው። እንደው መገጣጠሙ ራሱ በእውነት አስበንበት አይደለም የመጣ ነው። ዛሬ ኪዳነ ምሕረት ስለሆነች መሄድ አለብን ብለን አይደለም የመጣ ነው። ከወዳጄ ጋር ፕሮግራም ይዘን እንሂድ ተባባልን። ይሄ የኪዳነ ምሕረት የጸሎት ቤት ነው የእቴጌ መነን። ዛሬ ደግሞ ኪዳነ ምሕረት ናት። እስኪ ዕለት ውዳሴ ማርያም እንኳን አድርሼ እመቤታችንን በዕለተ ቀኗ ልማጸናት። ጸሎት ቤቷን ዘጋ አድርጌ ወደ ጸሎት እገባለሁ። እመጣለሁ፣ ጠብቁኝ።